ስቃይና ውድቀትን አሸንፎ ስኬታማ ሆኗል።
የዓለም ተስፋ የሆነ ትልቅ platform አበረከትኩኝ።
ራስን ከማጥፋት ሙከራዎች በኋላ በርካታ ስኬቶችን ፈጥሯል። ከ50 በላይ የሙዚቃ ክሊፖች ላይ በ choreographer ነትና በዳንስ ተሳትፏል። የኬንያ ትልቁን ሽልማትም ወስዷል።
ቆንጆ ሞልቶ ባገሩ ልቤ ከሷ ማደሩ።
አነጋጋሪ ሕይወቱ ከጎዳና እስከ ዋካንዳ ፊልም ላይ እስከ መሳተፍ ደርሷል። ድምፃዊ፣ choreographer፣ ተወዛዋዥና የ fitness ባለሙያ ቶማስ ኃይሉ ቶሚ ፕላስ ዛሬ ዋልታ ሾው ላይ ተገኝቷል።
ሰላም ሰላም፣ እንዴት ናችሁ? ቶሚ ፕላስ ነኝ። ዛሬ በአዲስ ዋልታ ቲቪ እንገኛለን። ዛሬ የክብር እንግዳ ነኝ። ጥሩ ቆይታ ይኖረኛል ብዬ ተስፋ አደርጋለሁኝ። እዛው እንገናኝ።
እንደማምናት ታውቃለች እንደማምናት ውድ ፍቅር ስጦታ እድሌ ናት። ደስ ይበላት ልቤ ልቧ ነው ፍቅር ማለት።
You're ready to dance.
ካለሁ ላኪ እናት ቆንጅዬ ልጅ ማራኪ ጭር እንዳይል ተንቀሳቅሶ ቀልድ አታውቅም በእኔ እሷ ሰው ዙሪያ ገባው ያለችበት።
አባትም እናትም የማይፈልጉ ቤተሰቦች እውነት የማይፈልጉኝ እናቴ አባቴ ብዬ ባድግ ደስ ባለ። ያው ከአባቴ ቤተሰቦች ጋር ለተወሰነ ጊዜ ለማደግ ሞከርኩኝ። በጣም ከባድ ነው። ቅድመ አያቴ እንግዲህ ያው ቅድመ አያት ሲባል ትልቅ ሴት ነች በጣም፣ 78 80 አካባቢ ይሆናታል። ተራምዳ መሄድ አትችልም እና ልጇ ምግብ ይልክላታል። እኔ እማራለሁ። ለመድኃኒት መዋጫ ተብሎ የተላከላትን ምግብ እሷ በባዶ ሆዷ መድኃኒቷን እየዋጠች ምግቡን ግን ለእኔ ታስቀምጥልኝ ነበር።
ዋልታ ሾው የመጀመሪያው ምዕራፍ ላይ ተገኝተናል። እንግዳችን ደርሷል። ቀደም ሲል ባስተዋወቅኳችሁ መንገድ የሚገርም ወጣት እንደሆነ ቀደም ባለው ቪዲዮ ተመልክታችኋል። ለማንኛውም ስላገኘው በጣም ደስ ብሎኛል። እግዜር ያክብርልኝ ስለመጣ።
ሞቅ ያለ እስኪ ሞቅ ያለ።
ሞቅ ያለ ደግሞ የጂም
የስፖርተኛ።
የስፖርተኛ ለመጀመሪያ ጊዜ ነው ያገኘው በነገራችን።
Yeah፣ እኔም እንደዛው ለመጀመሪያ ጊዜ። ብዙ ጊዜ ዩቲዩብ ላይ ምናምን አያለሁ፣ ግን ደግሞ ዛሬ በአካል ስለተገናኘን ደስ ብሎኛል።
እኔም በጣም ደስ ብሎኛል። እዚህ show ላይ እንድጋብዝህ ያስገደደኝ በጣም ብዙ ጉዳዮች አሉ። አንደኛው ወጣቶቹን በጣም inspire ማድረግ የሚችል የንግግር ችሎታን ተመልክቻለሁ። ከዚህም በተጨማሪ ታሪክህ በጣም አስተማሪ ነው። ከታሪክህ በላይ ደግሞ የሰራሃቸው ስራዎች የሚገርሙ ናቸው። እስከዛሬ እንዲያውም የሚዲያ ሽፋን ሁላ ያገኘ አይመስለኝም። አስታውሳለሁ በዋካንዳ ኢንተርቴንመንት የተሰራ አንድ production ላይ የተሳተፋችሁ ያኔ አዎ እያልክ ነበርና ከዛ ውጪ ሰሞኑን በጣም መነጋገሪያ ሆነ ነበረ።
Event፣ yeah። Yeah፣ ተፍተፍ እያለ
መነጋገሪያ ያደረገህን ጉዳይ ለማንሳት ሳይሆን ሶስት ጊዜ ራሴን ለማጥፋት ሞክሬያለሁ። ከዚህም በተጨማሪ ደግሞ ያነሳቸው ታሪኮች የሚገርሙ ነበሩ። ጎዳና ወጥቼ ነበረ። እንግዲህ ጎዳና ከመውጣት የጀመረ ታሪክ በምስራቅ አፍሪካ ውስጥ ትልቅ ጂምን የመገንባት ራዕይን ያነገበ ወጣትን መፍጠር ችሏልና እነዚህ ታሪኮች አነጋጋሪ ነበሩና የህዝቡ አቀባበልን ብቻ መስማት ፈልጌ ነው።
አብዛኛው በጣም ብዙ ሰው የበለጠ ከነበረኝ ያው በጣም ታታሪ ነኝ። አብዛኛው ሰው የሚያውቀኝ በጣም የሚለፋ የሚጥር ሰው እንደሆነ specially ጥረቴን ስለሚያውቁ ይወዱኝ ነበር።
Normally የምናውቀው በቃ ቶማስን
በቃ ቶማስን ይወዱት ነበር፣ ያከብሩት ነበር። አሁን ደግሞ additional ያንን ከሰሙ በኋላ okay እንደዚህ አይነት ነገሮችን አሳልፈዋል ማለት ነው ምናምን ብለው እንደገና አብዛኛው ሰው inspire ሆኗል። እኔ የምፈልገውም እሱ ነው። ያው ተናግሬ respect ማግኘት ወይም ደግሞ ክብር ማግኘት ሳይሆን በእኔ መናገር ውስጥ ግን ብዙ ሰዎችን ማዳንና ማትረፍ መቻሌ ነው እሱ ነበር። እና ግን በጣም የሚገርም 99% positive energy ይዞ የመጣ ነው። የተወሰኑ ያው social media ላይ አንዳንድ ሰዎች ሊያናግሩኝ ሞክረዋል። ቤቴ ድረስ የመጡ ሰዎች አሉ። እንዲሁም ደግሞ የተለያዩ ሚዲያዎች ምናምን እንደዚህ መጥተዋል። እና ከኔ የበለጠ በጣም ብዙ ታሪክ ያላቸው፣ እጅግ በጣም አቅሙን ያጡ፣ መውጣት ያልቻሉ በጣም ብዙ ሰዎች እንዳሉ በቪዲዮም እያለቀሱ የላኩልኝ ሰዎች አሉ።
ቪዲዮዎች ይልኩልሃል?
እንደዚህ እንደዚህ ሁኜ ምናምን ማለት እየተናገሩ ማለት ነው፣ እያለቀሱ ምናምን። እና እነዚህ ነገሮች ትንሽ ይህ ነው ገባ emotional ያደርጋል። በስራዬ ላይ የተወሰኑ ነገሮችን boost አድርጎልኛል። በጣም ማለት ደስ የሚል okay ከእንደዚህ አይነት ሰዎች ጋር፣ ከእንደዚህ አይነት ሰው ጋር መስራታችን ህይወታችንን የሚቀይሯል ብለው ሰዎች አምነው በጣም ብዙ positive energy ሰጥተውኛል።
አይደለም እነሱ፣ እኔ ራሱ inspire ሆኛለሁ በሚገርም ሁኔታ።
እኔስ መተንፈሴ፣ ያን ሁሉ ነገር ተሸክሜ ኖሬ መተንፈሴ ራሱ በጣም ትልቁ ነገር ደግሞ እሱ ነው፣ መተንፈስ መቻሌ።
የሚገርምህ አንድ የዩቲዩብ ቻናል ነው። ይሄ ቪዲዮ ከተሰራ በኋላ፣ ከተናገርክ በኋላ አንድ አረብ ሀገር የምትኖር ሴት የጻፈችው comment በጣም እኔን ገዝቶኝ ነበር። እና የምትለው ምንድን ነው? ከአንተ የበለጠ ታሪክ ነው ያላት። እንዲያውም እሷ ጎዳና ላይ ሆና ራሷን ለማጥፋት ሞክራ በገመድ ሰዎች ደርሰው ነው ያተረፏትና አብዛኞቹ እዛኛውም ላይ የነበረው comment ላይ 1000 ምናምን የሚደርሱ ሰዎች በሀዘን ነበር comment የሚሰጡት። እዛው stage ላይ የነበሩትም ሰዎች እያለቀሱላን የተመለከትኩትና የተወሰነ ሰዎችን inspire አድርጓል፣ በተወሰነ መንገድ ደግሞ አሳዝኗል ብዬ ገምታለሁ።
በጣም ብዙ የማልፈልጋቸው memory ዎች አሉ። እያንዳንዱን ያሳለፍኳቸውን ነገሮች ሁሉ እንዳስታውስ የሚያደርጉኝ በቃ ትልልቅ trauma ዎች አሉብኝና ማየትም አልፈልግም። ገባ comment ኡንም ገብቼ ደግሞ ማየት ነው emotional ያደርግሃል። የተወሰነ እንደ መጀመሪያ አካባቢ I tried ለማንበብ ምናምን ሞክሬ ነበር። በጣም አብዛኛው ሰው ልክ እንደኔ አይነት ችግር ያለባቸውና I wish የዚችን ልጅ comment ባነበውና
ዩቲዩብ ቻናሉን ላለማንሳት ነው፣ አጋራሃለሁ፣ ታየዋለህ። በጣም የሚገርም ታሪክ ያላቸው ሰዎች ከአንተ ታሪክ በኋላ ብዙዎቹ እየወጡ መናገር ጀምረዋል። ምናልባት ተመልካቾችን ግር እንዳይላቸው የተፈጠረው ነገር ያው በአብዛኛው የቤተሰብ መለያየት ምን ያህል በአንድ ታዳጊ፣ በአንድ ወጣት፣ በአንድ ሕፃን ልጅ ላይ የሚያደርሰው የሳይኮሎጂ የስነ ልቦና ተጽዕኖ ነውና እሱን ለማንሳት ያክል ነው።
ልጅ አይደለህም ብሎ ያለ አባት እንድቀር፣ ብቻዬን እንደሆን፣ አባቴ ብዬ እንዳላድግ አደረገኝ። ከዛ እናቴ ማሳደግ ስለማትችል፣ አቅም ስላልነበራት፣ የአባቴ ቤተሰቦች ትንሽ ጠንከራ ያሉ ስለነበሩ እነሱ ጋር ገና ጡቷ ምን ምን እንደሚል ሳላቅ፣ አቅም ሳይኖረኝ፣ የእናት መዓዛ ምን እንደሆነ ሽታውን ሳላቅ፣ እማዬ ብዬ ሳልናገር፣ ሳልጠራ፣ ልጄ ብላ ሳትጠራኝ ለአባቴ ቤተሰቦች ወስዳ ሰጠች።
ከአንድ በጣም የገረመኝ ነገር ኢትዮ ዳንስ ፊትነስ EDF የተነሳበት መንገድ ትንሽ አስገራሚ ይመስለኛል። ሙሽሮችን በማለማመድ ነው የተጀመረው።
Yes, yeah.
እስኪ ንገረኝ፣ እንዴት ነው?
ብሔራዊ ቲያትር ነበር የምሰራው መጀመሪያ አካባቢ፣ free service ም ምንም። ከዛ ደግሞ ሰገን የሚባል ቤት፣ ቶቶት ምናምን ሰርቻለሁ በውዝዋዜ ማለት ነው። የምስራቅ እዝ
ደቡብ ምስራቅ እዝ ውስጥ ተቀጥረህ ነበር?
ሰርቻለሁኝ እዛ ውስጥ በሲቪል ማለት ነው። እዛ ሰርቻለሁኝ። ጥሩ ሰዎች ናቸው። ጥሩ የሙያ ልምድ አግኝቼበታለሁኝ። እስከ ኦጋዴን የሚባል ታውቃለህ?
አዎ።
ኦጋዴን ወደ ጅጅጋን አልፈ ምናምን ምናምን በጣም ጠረፍ እዛ ድረስ ሄደናል። በምስራቅ እዝ ማለት ነው።
በደቡብ ምስራቅ እዝ እንደዛ ነበር የሚባለው ያኔ።
በጣም ጥሩ ሰዎች ናቸው። ከዛ በኋላ ያው ተመልሼ መጣሁኝ። ጄሳም የሚባል አሁን ከተማችን ውስጥ አሉ ከሚባሉ የ decor ባለሙያዎች አንዱ ነው እና እሱ ጋር almost ወደ 3 ዓመት አካባቢ ሰርቻለሁ ጄሳሚ ጋር ማለት ነው።
አንድ ሰውዬ ያገኘኝና energy ን አየው ምናምን፣ "Wow፣ እንዴት እስከ ዛሬ ድረስ ምናምን ነገር ለምን እኛ ጋር መጥተህ አትሰራም? የት?" ስለው ዮሊ አለኝ። እኔ ደግሞ የዛኔ ሙዚቃ ትንሽ ሞካክር ነበር እና ያንን ስለምሰራ ሳንቲም የለኝም እኮ፣ ችስታ ነኝ፣ ግን ደግሞ ego እንዳልሰራ ያደርገኛል። ከዛ እሺ በቃ ልሞክረው ብዬ ሄድኩኝ። ሲሄድ ምንም ምንም የሌለበት ቤት ነው፣ ጂም ብቻ ነው ያለው። ከዛ ሳናግራቸው CV ን አምጣ አሉኝ። Okay ሰጠኋቸው። ከዛ በኋላ የዛኔ to be honest with you ገና ጓደኞች ቤት ተጠግቼ የምኖርበት ሰዓት ነበር። የእነሱን ልብስ የእነሱን ጫማ sometimes እያደረግኩ ነው የምወጣው። To look good በቃ ማለት አለ አይደል? ሰው ጥሩ ስትለብስ ነው የሚያቀርብህ። እና እኔ ደግሞ ሰዎች ሲያገሉኝ ማየት ስለማልፈልግ በቃ ከእነሱም የተዋስኩ ምን ምን ምንም አደርጋለሁ። እና እነሱ ቤት ስገባ ቢጫ ፌስታል፣ ሁለት ቲሸርት፣ አንድ ቱታ፣ አንድ ጫማ፣ የለበስኩት ጫማ ብቻ ነበር የነበረኝ። ከዛ በኋላ የቤት ኪራይ የሚከፍለው እንዲያውም ዳዊት ይባላል፣ ስራ ስለነበረው ከሁላችንም። ከዛ ዮሊ ሄድኩኝ። ጠዋት ማታ እሞክራለሁኝ ለማሰራት፣ ግን ምንም ሰው የለኝም። አሁንም እፈጋለሁ፣ ሰው የለም፣ እፈጋለሁ። በቃ ራሴ training እያረኩ መለሳለሁ ምናምን ምናምን። ከዛ 3 ወር ሞላኝ። በቃ ተስፋ ቆረጥኩኝ። ተስፋ ቆርጬ በቃ ይሄ ነገር ለእኔ አልሆነም ማለት ነው። እና እንዲያውም trainer ኡ አንዴ መጥቶ "ቶማስ፣ ለምን ይህን ስራ አታቆምም?" ማለት ለእኔ ብሎ ሊሆን ይችላል ያለኝ። "ለምን ይህን ስራ አታቆመውም? ለምን bellboy አትሰራም? ይሄ ፎጣ እያቀበሉ ምናምን የሚያደርቁ ሰዎች ምናምን አሉ እዛ ውስጥ፣ ለ customer ፎጣ የሚያቀብሉ። ለምን እሱን ስራ አትሰራም? አንደኛ tip ታገኝበታለህ፣ ሁለተኛ ነገር ደግሞ ደሞዝተኛ ትሆናለህ። ዝም ብለህ በነፃ እየመጣ ከምትንከራተት ከምትሄድ ይህን ስራ ብትሰራ" ምናምን ሲለኝ እሺ ካልኩት በኋላ ገብቼ ስቅስቅ ብዬ ነው ያለቀስኩት። ያለቀስኩት ማለት ነው ስራውን ንቄው አይደለም። ምክንያቱም እኔ ቆሻሻ ተሸክሜ በልቼ አውቃለሁኝ። ውስጤ ያለውን energy understand ስላላደረገልኝ ነው ያዘንኩት። ገብቷል። በጣም አለቀስኩኝ። ከዛ በኋላ ይህ ነው በቃ ይሄ energy ነው፣ blame አላደርገውም። ይሄ ልጅ he's right፣ ትክክል ነው ማለት ነው። I have to stop፣ በቃ ይሄን ነገር ማቆም አለብኝ። ማናጀሩ ሲመጣ ላውራው ብዬ reception ልክ እንደዚህ አይነት ሶፋ አለ፣ ቁጭ ብዬ የሆነ ሴትዮ የአመት ከፍዬ 3 ወር ብቻ ነው፣ ምንድን ነው፣ 3 ሳምንት ብቻ ነው የሰራሁት። በጣም ሰለችኝ። እመጣለሁ፣ አንድ ሰዓት ምናምን እሮጣለሁ፣ እመጣለሁ፣ ለውጥ አላየሁበትም። በዛ ላይ ደግሞ አሰልቺ ነው። በቃ ብሬ መልሱ ምናምን ስትል ስትከራከር ሰማሁት reception ጋር ማለት ነው። ከዛ በኋላ ይሄን ሰማሁና ቤቴ ሄጄ ጎግል አድርጌ ዙምባ የሚባል platform አለማችን ላይ እንዳለ
በጣም ብዙ ተከታይ ያለው ሰው ነው።
15 ሚሊዮን በላይ member አለው አለማችን ላይ። ከዛ እኛ ደግሞ በጣም ብዙ ብሔረሰብ ዳንሶች አሉን። እሱ በስድስት አይነት የላቲን ዳንሶች የፈጠረውን ዳንስ አለማችን ላይ ይሄ ማድረግ ከቻለ፣ ለዛውም ደግሞ የዛሬ 20 ምናምን ዓመት፣ በዛ ላይ ደግሞ የእኛ ዳንሶች በጣም variety ያላቸው ከ80 በላይ ብሔረሰብ ናቸው። በዛ ላይ ደግሞ intensive ነው። Look፣ ጉራጌኛ ጨፍረህ ታውቃለህ ምን ያህል intensive እንደሆነ፣ ምን ያህል energy እንደምታወጣ። So ስለዚህ ይሄንን አሰብኩትና ቤቴ ውስጥ training ማድረግ ጀመርኩኝ። ምክንያቱም ውዝዋዜውን already national theatre ሁሉንም ብሔሮች ተምሬያለሁኝ ብሔራዊ ቲያትር። So ከተማርኩኝ ደግሞ ካወቅኳቸው እነዛን ወደ sport science መቀየር ነው። Sport science formula ዎችን እያጠናሁኝ ከዛ መስራት ጀመርኩኝ። የትኛው ዳንስ ለየትኛው ሰውነታችን engagement ይኖረዋል። ከዛ በኋላ እነሱን በ formula በ formula እየሰራሁኝ እየጻፍኩኝ እየጻፍኩኝ platform create አደረግኩት። ከዛ እንደምንም ብዬ አንድ ሴት ሄለን ትባላለች። እሷን ነይ አንዴ ሞክሪው አልኳት። ስትሞክረው ወደደችው። በቃ ላቆም የነበርኩ ልጅ ማለት ነው። ከዛ ስትወደው ጓደኛዋን ይዛት መጣች። ጓደኛዋ ደግሞ ሌላ ጓደኛ ይዛ መጣች። ከዛ በኋላ ቤቴ ቀስ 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 እያለ full ሆነ። በአጋጣሚ ደግሞ ይሄ ፈረንጆች foreigner ኦች የዛኔ ኮቪድም ስላልገባ ብዙ foreigner ነበር፣ ጦርነትም ስላልነበር ሀገራችን።
ስለዚህ አሁን የቅርብ ጊዜ ታሪክ እኮ ነው።
ያ የዛሬ 6 ዓመት አካባቢ እኮ ነው። ኮቪድ ከመግባቱ በፊት የነበረ ነው። ከዛ በኋላ በደንብ ቀጥቅጬ የሰራሁኝ foreigner ኦቹ ጠቀሙኝ። የዛን ሰዓት እነሱ ይሄ የ WhatsApp group አላቸው፣ ፓርቲ ሲያደርጉ፣ get together ሲያደርጉ፣ hiking ሲያደርጉ እና እዛ ላይ post ያደርጉኝ ነበር እና በጣም ብዙ foreigner customer ይመጣ ነበር። እና አየ የእኛ ባህል not only for us፣ ለእኛ ብቻ አይደለም፣ ለውጭ ሀገራት መሆን ይችላል። ገባ? እነሱ በጣም enjoy አድርገውት በቃ የማይመጡበት ቦታ የለም ከተለያየ ቦታ።
ከዛ EDF በጣም ስኬታማ ሆነ። እንዲያውም ሰሞኑን አንድ የሰማሁት በምስራቅ አፍሪካ በጣም ትልቁን ጂም መስርታ።
Yeah፣ ምንድነው እንደዛም እንድንል ያስባለን ነገር የኔ አሁን 1400 ካሬ አካባቢ ያረፈ ነው የጂምናዚየሜ እና በአንዴ ከ2500 ሰው በላይ ማስተናገድ ይችላል።
በአንዴ 2500
በላይ ማስተናገድ ይችላል። ኮንሰርቶቻችን maybe እዛ ላይ drop ስለምናደርግ ሰውን በአይኑ ካየ ማመን ይችላል፣ አዳራሹን ማለት ነው። አንተም እጋብዝሃለሁ። አሁን በቅርብ ስድስተኛ ዓመታችንን ስለምናከብር ትመጣለህ፣ ታየዋለህ። እና በአንዴ ያን ሁሉ ሰው መያዝ ይችላል። እስካሁን ድረስ ያንን ያህል ማስተናገድ የሚችል ጂምናዚየም የለም። Which is የመንግስት ካልሆነ የግል personal የለም። ኢትዮጵያ ለምንድን ነው አንደኛ መሆን የማትችለው? የራሳችን ስለሆነ የሆነ ክብር ስለማንሰጠው ስለምናንቀው ነው እንጂ we can be፣ ገባ፣ የተሻለ ከአፍሪካ የተሻለ መሆን እንችላለን። አሁን በጣም ስኬታማ ነው። በጣም ብዙ client ኦች አሉኝ። Client ሳይሆን ለኔ እንደ ቤተሰብ በልጅነት ያጣሁትን የቤተሰብ ፍቅር እንዳገኝ የረዱኝ በጣም ምርጥ ቤተሰቦች ናቸው። So ስለዚህ ደፍሬ በ East Africa ሳይሆን በአፍሪካ አንደኛ የዳንስ fitness ስቱዲዮ ነው።
Wow፣ በጣም ደስ ይላል። ለብዙ ስኬቶችህ መነሻ የክለብ ኤችቶ ባለቤት
ተፌ፣ yeah፣ ተፌ በጣም መልካም ሰው ነው። ጥሩ ሰው ነው።
አንዳንዴ በህይወታችን ውስጥ ህይወታችንን የሚቀይሩ ሰዎች አሉ፣ በጣም በጎ ሰዎች። በተቃራኒው ደግሞ የሚሳካልህ ነገ እያየ እንኳን የማይረዳ የማይተባበር ብዙ ሰው አለና አቶ ተፈራ እያየው ነበረ ቃለ መጠይቅ ላይ፣ በተመሳሳይ ጓደኞችህንም ስጠይቅ ተፈራ በጣም ብዙ ባለውለታው ነው የሚል ነገር ሰማ።
በጣም yeah። ቀርቦ የአባት ፍቅር ስለሰጠኝ እና እንደ ጓደኛም እንደ ወንድምም ብዙ ነገር ስለሚያማክረኝ ነው። ገብቶሃል። ይሄ mentally ነው እኔ የምፈልገው። I know my energy፣ ገባ? This is my like 5% energy። አሁን የሰራሁት እስካሁን የመጣሁበት መንገድ በሙሉ 5% energy ነው። 95% ያልተነካ ያልተቆፈረ ምንም ምንም ያልሆነ 95% energy አለኝ መስራት የሚችል ማለት ነው። 50 ደረስኩት የምለው አለማችን ላይ በጣም popular ሳደርገው፣ ታዋቂ ሳደርገው እና የሀገሬን ባንዲራ እንደነ ኃይሌ እንደነ ቀነኒሳ ከፍ አድርጌ ማየት ስችል ነው በቃ ስኬታማ ነኝ ብዬ የማስበው። እና በዛ ውስጥ ተፌ ምንድነው ጉልህ አስተዋጽኦ ያደረገው ብትለኝ የቤተሰብ ፍቅር ሰጥቶኛል። He's owner፣ ባለቤት ነው የጂም ቤቱ። ልክ ኮንሰርት ላዘጋጅ ስል ቦታው permission ይሰጠኛል፣ አይዞህ ይለኛል። ይህ ነው አንዳንዴ አይዞህ ማለት ይህ ቃሉ ሁለት ቃሎች ሶስት ቃል ሊሆኑ ይችላል፣ ግን ደግሞ meaning ኡ በጣም በጣም ትልቅ ነው። ምክንያቱም ከኋላ ሰው አለ ማለት ነው፣ እንድበረታ እንድገሰግስ የሚያደርገኝ በጣም ትልቅ ኃይል አለ ማለት ነው ብለህ እንድታሰብ ያደርግሃል እና confidence ን build ያደርገዋል እንድሰራ። ምክንያቱም ዳንስ fitness ኮንሰርት ብዬ ሳዘጋጅ ማንም አላመነኝም። በ heel ጫማ ነው የመጡት የጋበዝኳቸው ሰዎች፣ በሱፍ ነው የመጡት የጋበዝኳቸው ሰዎች። እኔ በቱታና በ sneaker ጫማ እንዲመጡ ጋብዣቸው እንደዛ ነው የመጡት። ምክንያቱም ይሄ በፍጹም ሊሆን አይችልም፣ ማየት ነው የምንፈልገው ምናምን ብለው ማለት ነው። ግን I did it። Almost Friendship Park ያዘጋጀሁት ኮንሰርት ከ6000 ሰው በላይ ነው የተጋበዘው። ይሄ
ግን ይሄ ሁሉ እኮ የታታሪነት ውጤት ነው። ቅድም ላይ ታታሪ ሰዎች ይሳካላቸዋል እያልከኝ ነበረ። አንድ ግን አባባል አለ። የህንዱን ሳድጉር የምታውቀው ከሆነ ፈላስፋውን፣ ሰዎች በታታሪነታቸው ብቻ አይሳካላቸውም፣ ግን መንገዱን ካወቁት ነው፣ smart ወይም አይደለ የብልጠት መንገዱን የሚሳካላቸው መንገድ የሚመርጡ ከሆነ ነው እንጂ አንዳንድ ተማሪ እኮ ዘላለም አጥንቶ የማይሳካለት የሚወድቅ ልጅ አለ። ዩኒቨርሲቲ አስታውሳለሁ፣ አንድ ልጅ ሌሊት ነው የሚገባው 8 ሰዓት፣ ጠዋት ይመጣል፣ 1 ሰዓት ነው የሚተኛው። መጨረሻ ላይ 1.3 ነው ያገኘው። እንግዲህ ያስበው፣ ተባረረ። በተመሳሳይ እንደዚህ በጣም በህይወታቸው የሚለፉ የሚጥሩ ግን መብላት የሚያቅታቸው ሰዎች አሉ።
አሁን ስናወራ ቁጭ ብለን እዚህ ጋር ስናወራ ሰዎች እርግጠኛ ነኝ አያምኑም። ነገ international አደርገዋለሁኝ፣ አለማችን ላይ ካሉ የ fitness platform ኦች የመጀመሪያውና ትልቁ ይሆናል ብዬ ስናገር ሰዎች አያምኑኝም። መጀመሪያ ላይም ኮንሰርት አዘጋጅቼ እንደዚህ ያደርጋለሁ፣ ይሄን ያህል ሰው ይመጣልኛል ብዬ ስነግራቸው የሳቁብኝ ሰዎች አሉ። የራሴን ጅም ቤት እከፍታለሁ ብዬ ስነግራቸው የሳቁብኝ ሰዎች አሉ። ገብቶሃል? They give me energy እና ጨርሰህ መጀመር ነው። ገብቶሃል? ምን ነገር አሁን ሳወራህ already ጨርሼዋለሁ። እኔ እንዴት እንደምደርስ ምናምን ጨርሼዋለሁ። እኔ በውስጤ already productive አድርጌዋለሁ። ከዛ ነው የምጀምረው። አየህ፣ አንዳንዴ ጨርሰህ የምትጀምራቸው ነገሮች frame ኡን ታውቀዋለህ። Frame ኡን ስለማውቀው line ኡን ብቻ ነው እያስተካከልኩ እና everywhere you go Challenge አለ በጣም፣ especially ኢትዮጵያ ውስጥ በጣም በጣም ከባድ challenge አለ። ምንም አይነት ቢዝነስ ለማሳደግ ምንም በቃ አንደኛ የፖለቲካ ችግር ይመጣል። ሁለተኛ ነገር ደግሞ system ኡ በጣም ከባድ ነው፣ ለማደግ የሚሆን አይደለም። ሶስተኛ በጣም negative energy ይበዛል ሀገራችን
ይሄ የት ትደርሳለህ ይለዋል።
Negative energy ዎች ይበዛሉ። Like ጎትተው የሚያስቀሩ፣ አይሰሩም፣ ግን ደግሞ አንተን ጎትተው የሚያስቀሩ።
ጨርሼ ማለት የአእምሮን ዝግጁነት ይጨምራል አይደለ? በጣም አሪፍ። ሌሎቹንም ጉዳዮች እንድናነሳቸው በሚል ነው። ከኡጋንዳው አርቲስት ጋር፣ ከቡልቡል ጋር በነገራችን ላይ collaborate በማድረግ የመጀመሪያው ትመስለኛል ኢትዮጵያ ውስጥ። ከዛ በኋላ እነ ያሬድ ነጉ ነበሩ፣ ሌሎች አርቲስቶችም። ከቡልቡል ጋር ነው የሰራኸው። በሱ ደግሞ ብዙ award ን አግኝተሃል። ኬንያ ላይም አንድ ሽልማት አግኝተሃል እና ብዙ ሰው የሚያውቀው አይመስለኝም ይሄንን ነገር።
ኬንያ ላይ ምንድነው፣ የሆነ ነገር ውስጥ ከገባሁኝ በቃ deep ነው መግባት የምፈልገው። በጣም ትልልቅ ነገሮችን ነው የምመኘው እና ልክ Afrobeat ሙዚቃ ተወጅና የሚል ሙዚቃ ነበረኝ። Almost ወደ 3 ነጥብ ምናምን ሚሊዮን view አለው። እሱን ልክ እንደሰራው
እሱን ከሙሉ አለም ጋር የሰራኸው ነው አይደለ?
ሙሉ አለም ጋር ሳይሆን maybe ጊልዶ ነው support ያደረገኝ። ሙሉ አለም ግጥም፣ he's my best friend, he's my brother። እሱ ግጥም ነው የሰራልኝ። ግጥምና ዜማ ነው ሙሌ ያገዘኝ። Actually አግዘውኛል በደንብ ሁሉም። እሱ ልክ ስኬታማ ሲሆን okay now አሁን ታይቶልኛል፣ I have to የተሻለ በቃ at least የሆነ ገፋ አላርገው ብዬ ሞከርኩኝ። ከኔ በፊት ሊኖር ይችላል ግን አላቅም፣ እኔ እንዳለ አላቅም። እና ዩጋንዳ ሄጄ በጣም professional በሆነ production የተሰራ ምርጥ video clip ነው። Maybe ማየት ይችላሉ።
አዎ።
ሽሮ like የሚል ሙዚቃ ነው እና እኔ የማስበው ይሄ እነ ዊዝኪድ፣ እነ ዳቪዶ፣ እነ ዳይመንድ ፕላቲኒየም ምናምን የት ናቸው ያሉት? በሙዚቃ ኢንዱስትሪስ ምን ያህል እየተከፈላቸው ነው ያሉት? የግል ጀት ሁላ አላቸው እነሱ። የእኛ የሙዚቃ ኢንዱስትሪ ግን still down ነው። Why? ለምንድን ነው ይሄ የሚሆነው? I have to በቃ መግባት አለብኝ ሰብሬ ምናምን ብዬ ሞከርኩኝ። ከዛም ውጪ ደግሞ East Africa ላይ የተዘጋጀ አንድ award በልቻለሁኝ።
Moyo wangu nakupenda we, kila siku wanataki we, mbona wewe sifende, sifende, sifende.
Baby, trust me, I'm not a player. Why you get mad when I come closer? All I need you just to be my lover. Why you sound like a gunfire?
በወቅቱ ደግሞ አልተወራበትም ይህን ጉዳይ አስታውሳለሁ።
ቲፎዞ ይፈልጋል።
አዎ፣ በደንብ በደንብ።
በቃ ትንሽም ለምን አትሆንም? ከሀገር ወጥተህ የሆነ እንኳን ኢትዮጵያዊነትን ማስጠራት ከቻልክ
ኢትዮጵያ የሚለው ቃል መነሳቱ
People, they have to be supporter መሆን አለባቸው። Not only for me፣ ለሌሎችም ሰዎች supporter መሆን መቻል አለባቸው። ትንሽ ነገር፣ ምክንያቱም ይሄ ሰውዬ ነገ ምን እንደሚያጋጥመው፣ ምን እንደሚደርስ፣ የት እንደሚደርስ አናቅም።
ከዛ በኋላ ነው ከዋካንዳ Entertainment ጋር ለፊልሙ ማጀቢያ ነው። ትንሽ ግራ የሚያጋቡ ታሪኮች ነበሩት በወቅቱ እና ለ Black Panther ለተሰራው ፊልም ማጀቢያ ነበር የምትሰሩት። የተመረጥክበት ምክንያት ደግሞ social media ላይ ባለህ status ይመስለኛል እና እንዴት ነበር እስኪ ከዋካንዳ Entertainment ጋር?
ኬንያ ሄጄ ነበር። እኔ ዳንሰኛ ነኝ። ኢትዮጵያ ደግሞ በጣም ብዙ አይነት ባህል ካላቸው ሀገራቶች የመጀመሪያውን ቦታ የምትይዝ ነች። ብዙ አይነት ባህሎችን አውቃለሁ። ከዛም ውጪ ዳንሰኛ ነኝ። ይሄ ዘመናዊ ዳንስም እሰራለሁ። ከዛ እንደገና ደግሞ Afrobeat ሙዚቃ እሰራለሁ። So እነዚህ ሶስቱ ረዱኝ፣ እዛ ውስጥ እንድገባ ረዱኝ እና ዋካንዳ production ትልቅ production ነው እና East Africa ላይ ያሉ ዳንሰኞች ምናምን ምናምን ያደርጉና አንደኛ የሙዚቃ ማጀቢያው ላይ እንድንገባ፣ ሁለተኛ ደግሞ ዳንስ like እንደ contemporary dance ይፈልጉ ነበር በሰዓቱ። I think ዳይሬክተሮቹም ደግሞ ትኩረት ማድረግ የሚፈልጉት እዚሁ East Africa ላይ ስለነበረ እና connection ኑን አገኘሁኝ፣ ሰጡኝ፣ chance ኡን ሰጡኝ። የዛኔ ግን South Africa መሄድ አለብኝ። South Africa production ያለው South Africa ነው። እኛን የመረጠን production መሄድ አለብኝ። ሶስት ኢሜል አደረጉልኝ። እኛ ደግሞ email check የማድረግ ማለት ሰነፎች ነን፣ እንደዚህ አይነት ሰዎች አይደለንም።
አጋጣሚ አልነበረም።
Email check ማድረግ አልቻልኩም። ልክ ቀኑ ከደረሰ በኋላ ደወሉልኝ። እንደዚህ እንደዚህ ነው፣ መምጣት ትችላለህ ወይ ያሉኝ። ከዛ ቪዛ invitation እንልክልሃለን። እኔ ደግሞ በዛ ሰዓት ደግሞ እዚህ ኢትዮ ዳንስ Fitness ን install እያደረግኩ ነበር እና እንደማልገፋበት ታወቀኝ፣ ርቄ እንደማልሄድ። ምክንያቱም award አግኝቻለሁ። ማንም ሰው support ያደረገኝ የለም። ማንም ሰው እንትን የሚለኝ የለም። Look፣ ኢትዮጵያ ውስጥ ኮንሰርት የለም። እንዴት ነው survive የምታደርገው? በቃ ምንድነው እግዚአብሔር ለእኔ አላለውም ማለት ነው። ገባ የሆነ destiny ያለ አይደል?
እሱ የሚሰጥህ አላለውም ማለት ነው። So አልሆነም፣ አልተሳካም። በዛ መንገድ
አዎ፣ በወቅቱ እንዲያው መነጋገሪያ ነበር። ዳንስ ስትል አንድ ጎዳና ላይ የነበረ ልጅ ውዝዋዜ መርጦ እንዴት ወደ እዛ ሙያ ሊገባ ይችላል? ትንሽ የሚያስገርም ነገር አለ። ብዙ ጊዜ ደግሞ ውዝዋዜ የገባበትንም አጋጣሚ ስትናገር ሰምቼ አላቅም እና ጎዳና ላይ ሆነ ወደ ውዝዋዜ አይከብድም?
Okay, so ውዝዋዜ እኔ ዘፋኝ የመሆን ነበር አላማ የነበረኝ፣ ፍላጎት የነበረኝ። ግን ደግሞ እንደነገርኩ inspire የሚያደርጉኝ ሰዎች አሉ። ልክ እንደ ዳይመንድ ፕላቲኒየም ምናምን ቅድም እንደነገርኩ እና እሞክራለሁ፣ ስራ እንጨት ቤት ብየዳ ምንም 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 እሞክራለሁ። ሰዎች ቤትም ተቀጥሬ ለመስራት ምናምን ሞክሬያለሁ። Passion ኑ ፍላጎቱ ነበረ። ከዛ በኋላ ነው እያለ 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 መቀየር የጀመረውና ብዙ ጊዜ ነው ህይወቴን ለማዳን የሞከርኩት። ከዛ በኋላም ደግሞ challenge ኦች የደረሱብኝ፣ አሁን ቅድም እንደነገርኩ አይነት challenge ኦች የደረሱብኝ። Finally ግን በቃ አቅም አጣሁ። በቃ ማለት ሁሉንም ሞክረ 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 energy ስታጣ give up ስታደርግ።
ምንድን ነው የሚያጠነክርህ?
አላቅም። There is የሆነ spirit አለ፣ የፈጣሪ spirit፣ የእግዚአብሔር spirit አለ። በቃ ማለት ገና ነህ፣ በቃ አልተፈተንክም ሁላ የሚለኝ ውስጤ የሚነግረኝ ነገር አለ።
ለምሳሌ ደክመህ ተልፈስፍሰህ አታውቅም?
Million times, million times። በቃ you have no idea። በቃ I'm done ብዬ especially ደግሞ ራሴ ላጠፋባቸው የሞከርኳቸው ቀናቶች በሙሉ እነዛ በጣም በቃ ውስጤ ያለውን pain ብነግርህ you have no idea። ማንም ሰው አይረዳም፣ የደረሰበት ሰው ነው የሚያውቀውና በጣም በጣም ብዙ ጊዜ እንደዚህ አይነት ነገሮች ገጥመውኝ ያውቃሉ። በጣም በቃ I'm weak ሆኜ በቃ መቆም ማትችልበት፣ ረሃቡ አለ፣ ጥማቱ አለ፣ ብርዱ አለ፣ አለመልበስ አለ፣ የአእምሮ ጫና አለ፣ የስነ ልቦና ጉዳት አለ፣ አለመወደድ ስሜት አለ፣ ብቸኝነት ስሜት አለ። ያ ሁሉ ነገር ተሸክመህ እንደገና ደግሞ ማንም ሰው ዞር ብሎ እንደማያይ ስታውቅና ስትረዳ ከዚህ በላይ ጉዳት የለም፣ ከዚህ በላይ መልፈስፈስ የለም፣ ከዚህ በላይ ተስፋ መቁረጥ የለም። For what ነው የምትኖረው? ለማን ነው የምትኖረው? Like አንተ ምንም ሀብታም ብትሆን፣ ምንም አቅም ቢኖርህ እስኪ ብቻህን ደሴት ላይ መኖር ትችላለህ? ብቻ ብቻ መኖር ትችላለህ? አትችልም። ሰው ለሰው ልጅ አስፈላጊ ነው። ገብተዋል አይደል? ስለዚህ ሰዎች የማይፈልጉ ከሆነ የሚሰማ ስሜት ከዚህ በላይ መውደቅ ምን አለ? ከዚህ በላይ ተስፋ መቁረጥ ምን አለ? የኔ ጌታ።
ዓለም ላይ በጣም ከባዱ ስሜት አለመፈለግ ነው የሚል ነገር አይቻለሁ። በአንድ አጋጣሚ የት ነበርሽ ንጉሴን ቃለ መጠይቅ እያደረግኳት በህይወት ውስጥ እንደ አለመፈለግ ከባድ ስሜት የሚሰማ ጊዜ
You have no idea። ሰዎች understand ቢያደርጉት፣ ሰዎች የእያንዳንዱ ሰው ቁስል ቢያዩ I will be happy። የምሬ ነው የምልህ። በጣም በጣም በቃ ማለት ከትናንት ወዲያ የሚገርመው ነገር አንድ random ወሬ ሰምቻለሁ። አንድ በጣም ክለብ ላይ የሚታወቅ ልጅ ራሱን አጥፍቶ በጣም ብዙ ሰዎች mention ሲያደርጉት ሙሴ የሚባል ልጅ አይቻለሁኝ እና ራሱን አጥፍቶ መሰለኝ ሲያወሩ ነው የሰማሁት። አላቅም ግን ወጣት ነው ገና በጣም young ነው ምናምን ነገር። Maybe ይህንን sorry, I'm sorry ም ጓደኞቹ ትክክል ካልሆንኩኝ፣ ግን አንድ ሁለት ሰው ስጠይቅ እንደዛ አይነት ወሬ ነው የነገሩኝ። እና ውስጣችን ያለውን ችግር፣ ከሳቃችን ጀርባ ያለውን ህመም አንረዳም፣ አናቅም። እያንዳንዳችን we have a lot of things በቃ አለ። ግን ደግሞ በዛ ላይም ደግሞ ሰዎች በሀዘንህ ላይም በችግርህ ላይም ቁስል ለመጨመር ይሞክራሉ፣ አንተን ለመሳብ ይሞክራሉ። እንኳን አይደለም እኔ አንድ ተራ ሰው ቀርቶ አይደለም የፈጠረን እግዚአብሔር ራሱ ኢየሱስ ክርስቶስ ራሱ ምድር ላይ ሲወርድ እኮ በጣም ብዙ ሰው እኮ ተቃራኒ ሆኖበታል እኮ አይደል እንዴ?